አላችሁ ውድ የፕሮግራማችን ተከታታዮች፣ ዛሬም እንደተለመደው አንድ እንግዳ ይዘን ቀርበናል። እንግዳችን የላይ አርማጭሆ ወረዳ ጋባ ሮቢት አካባቢ ኮሚቴ አባል የሆነው አሌክሳንደር አወቀ ይሆናል። ከአሌክሳንደር አወቀ ጋር ሰፋ ያለ ውይይት አድርገናል። ውይይታችን የሚያተኩረው ሰሞናዊ በሆነ ሁኔታ አጠቃላይ የቅማንት ሕዝብ ከወገራ እስከ ቋራ ያለበትን ሁኔታ ይሆናል። እሱን መሰረት አድርገን የተወሰነ ጊዜያትን ቆይታ አድርገናልና እሱን ተከታተሉን ዘንድ በአክብሮት እንጋብዛለን። እሺ፣ ሰላም ናችሁ?
አሎ፣
እንዴት ናችሁ?
ሰላም ነን፣ እግዚአብሔር ይመስገን። ሰላም ናችሁ?
አለን፣ እግዚአብሔር ይመስገን። እስኪ አንዳንድ መረጃዎችን ለመውሰድ ፈልጌ ነበር የደወልኩትና አጠቃላይ በጎንደር ዙሪያና በጎንደር እንዲሁም በወገራ፣ በቋራ፣ በመተማ አጠቃላይ ያሉ ነገሮችን እስኪ ሰሞናዊ ጉዳዮችን እስኪ ጥር አድርገህ ንገረን።
እሺ፣ አመሰግናለሁ። ያው አሁን በተለይ በላይ አርማጭሆ ወረዳና በጭልጋ ወረዳ ነው አዳዲስ ክስተቶች እየተፈጠሩ ያሉት በአሁኑ ሰዓት። በታች በበረሃው ወደ መተማ አካባቢ፣ ወደ ጉባኤ ቤት አካባቢ በየቀኑ በርካታ አዳዲስ ነገሮች ይፈጠራሉ። ነገር ግን ያው በአካባቢ እኔ ብዙም መረጃ ስለሌለኝ ያው ሌሎች ነው የሚከታተሉት ያን አካባቢ። በእኔ በኩል በዋናነት ከላይ አርማጭሆ ወረዳ በሮቢት ንዑስ አካባቢና ጭልጋ አካባቢ ያሉ መረጃዎችን ነው የምሰጥህ ለጊዜው። አሁን በጋባ ሮቢት አካባቢ የተወሰኑ የአማራ ክልል ፋኖ የሚባለው ይሄ ህገወጥ ቡድን እና የተወሰኑ ልዩ ኃይሎች ሮቢት ከተማ ላይ ይገኛሉ። ከመስከረም 28 ጀምሮ ወደ ሮቢት ከተማ ከገቡ በኋላ አካባቢው ላይ ትንኮሳ መፈጠር የለበትም፣ ባለመሳሪያዎችና የፋኖ ታጋዮች ዞር ማለት አለባቸው፣ ከተማ መውጣት አላቸው በሚል ስምምነት ሁሉም ወደ ገጠር ወጥተን ነገሩን በቅርብ ርቀት እየተከታተል ነው የነበረው። ይሄ የሆነበት ምክንያትም ያው ምናልባት ግጭት ይፈጠር፣ ንብረቶች ከሚዘረፉ፣ አላስፈላጊ መስዋዕትነት ከሚከፈል በሚል ነበር እኛ መኖሪያ ቤታችንና ስራችን ለቀን እንድንወጣ የተገደድነው። ያም ሆኖ ግን እዚህ አካባቢ ላይ የተቀመጠው ጽንፈኛ ሰራዊትና በጽንፈኞች የሚመራው ሰራዊት ከአሁን ቀደሙ በባሰ መልኩ የቅማንትን ሕዝብ እየጨፈጨፈና እያሰቃየ ያለበት ሁኔታ ነው ያለው። በ14 ማለት ህዳር 14 2014 ዓመተ ምህረት ከቀኑ 9 ሰዓት አካባቢ ከሮቢት ከተማ ተነስተው ወደ ምድራሮ ቀበሌ በመዝመት ምድራሮ ቀበሌ የቀበሌዋ መቀመጫ አካባቢ ከተማዋ ላይ በመግባት ተኩስ በመክፈት ሀብታሙ ያለው የተባለ ወጣትን ገለው መሳሪያ ይዘው ሄደዋል። እንግዲህ ከምድራሮ ከተማ ተወልዶ ያደገ ወጣት ገለው ያው ጁንታ ገደልነ፣ የህወሓት ወታደርን ገደልነ በሚል እየጨፈሩ ወደ ሮቢት የተመለሱበት ሁኔታ አለ። ይህን ካደረጉ በኋላ በ15 ህዳር 15 2014 ዓመተ ምህረት በበጋምንጄ ቀበሌና በጫጭቁና ማርያም ቀበሌ በመሰማራት የአራት ግለሰቦችን ከብት ነድተው ወደ አዘዞ የወሰዱበት አጋጣሚ አለ። ለምሳሌ የአደራጀው ጸጋዬን፣ የመስፍን አደራጀው የልጁንና የታደሰ አለምን እና የቀኑ ታደሰን የልጁን የአራት ግለሰቦችን የቀንድ ከብቶች ቀጥታ ጋምጀና ከጫጭቁና ቀበሌ በማንሳት ያው የአማራ ፋኖ እዛ አካባቢ የተቀመጠው ጽንፈኛ የአማራ ፋኖ ወደ አዘዞ ከብቶችን የወሰደበት ሁኔታ አለ። በ15 ከብቶችን ከወሰዱ በኋላ በ16 ተመልሰው የእነዚህን ግለሰቦች ቤትን ያቃጠሉ። እንግዲህ ግለሰቦቹ በስጋት አካባቢውን ለቀው ወጥተዋል። አካባቢ ላይ የሉም። እነሱን ማግኘት ስላልቻሉ በ15 ሀብት ንብረታቸውን ነድተው ይዘው ሄዱ። እዛ በኋላ ደግሞ በ16 ተመልሰው አሁን እንዳልኩ ቤት ያቃጠሉበት ሁኔታ አለ። ሌሎች አጠቃላይ ከላይ አርማጭሆ ክልል አካባቢ ጀምሮ እስከ ጭልጋ ድረስ በዋናነት እየሰሩ ያሉት ግን የማንነት ታጋዮችን፣ የማንነት አስተባባሪ ኮሚቴዎችን፣ ወጣቶችን ማግኘት ስላልቻሉ ቤት ላይ የተቀመጡ ሽማግሌዎችና አዛውንቶችን ወደ እስር ቤት እየማገዱ ያሉበት ሁኔታ አለ። ለምሳሌ ላይ አርማጭሆ ወረዳ ላይ ከርከር ባለ እግዚአብሔር ቀበሌ፣ ያው እኔ ተወልጄ ያደግኩት እዛ አካባቢ ስለነበረ እንግዲህ ከዛሬ 4 ቀን በፊት ያው ወይዘሮ ትብለት ፀሐይ ትባላለች እናት አስረዋታል። ከካፍት ድንጋይ ፖሊስ ጣቢያ ነው የምትገኘው። አሁን የታሰረችበት ሁኔታ ሲጠየቅም ወንጀል አልሰራችም፣ ክስም የላትም፣ ክስም አንከስም። ነገር ግን የማንነት አስተባባሪ ኮሚቴ ልጅ ስላላት ልጁ እስር ቤት እስካልገባ ድረስ እሷን አንፈታም በሚል ነው የወረዳ አስተዳዳሪው አቶ ንጉሴ ማለደ ምላሽ የሰጠው። ስለዚህ ጮጮቅ አካባቢም በዚህ ተመሳሳይ ከ12 በላይ እናቶች ታጋይ ልጆች ስላሏቸው ብቻ፣ አስተባባሪ ኮሚቴ ወይም የቅማንት ዴሞክራሲያዊ ፓርቲ አባል የሆኑ ልጆች ስላላቸው ብቻ ልጆቻችሁ እስር ቤት እስካልገቡ ድረስ እናንተ አትፈቱም በሚል እስር ቤት የተማገዱበት ሁኔታ አለ። በአጠቃላይ በአሁኑ ሰዓት በጭልጋና በላይ አርማጭሆ ወረዳ በዋናነት ይዘውት ያሉት የታጋይ ቤተሰቦችን ማሰር፣ ማሸማቀቅ፣ መደብደብ፣ መሳሪያ ማስወረድ፣ ትጥቅ ማስፈታት አይነት እንቅስቃሴ ነው እየተንቀሳቀሱ ያሉት። ባለፈው በ12 ወይም በ11 ይመስለኛል ሮቢት አካባቢ የነበረው ፋኖ ከሮቢት ተነስቶ ወደ ጨዋንጫ ቀበሌ በመውረድ ምንም አይነት ተኩስ ባልነበረበት፣ የኛ ሰዎች ወይም ታጣቂዎች ባልነበሩበት አካባቢውን በዲሽቃ የመደብደብ ሙከራ አድርገዋል። እንግዲህ የገጠር መንደርን በዲሽቃ ደብድበው የተመለሱበት አጋጣሚ አለ። እኒህንና መሰል የህዝብ ማሸማቀቂያና የህዝብ ማደናገሪያ እርምጃዎችን እየወሰዱ ህዝቡን በከፍተኛ ሁኔታ እያንገላቱ ያሉበት ሁኔታ ነው ያለው በአሁኑ ሰዓት። አሁን እንደሚታወቀው ላይ አርማጭሆና ጭልጋ አካባቢ መኸር ነው፣ ሰብል ደርሷል፣ ደርቋል። የሚታጨድበት፣ የሚሰበሰብበት፣ የሚቀመጥበት ሁኔታ ነው የነበረው። ግን ህብረተሰቡ በሰላም ተረጋግቶ አዝመራ እንዳይሸክፍ፣ በረሃብ እንዲጎዳና በረሃብ እንዲያልቅ ታስቦ በሰላም ተረጋግቶ ሰብል እንዳይሰበስብ የጠብ አጫሪነት እንቅስቃሴ እያደረገ ነው የሚገኘው። በአጠቃላይ የብልጽግና እንቅስቃሴ አሁን በዚህ በኛ ቀጠና ማለት ነው።
ጥሩ። ምናልባት ይሄ ልጅ ተገደለ ያልከው ልጅ አለ። ምንድነው እሱ ተተናኩሷቸው ነው ወይስ ዝም ብለው ነው ሊገሉት የቻሉት? በምን አንጻር ብለህ ታስባለህ? መረጃው ካለ እሱ ንገረን እስኪ።
መተናኮስ የሚባልም የለም። በአጋጣሚ ምድራሮ ከምትባለው ቀበሌ ከተማው አካባቢ ገበያ ሰፈር ነው። እነሱ በተለያየ አቅጣጫ ሲገቡ ልጁ ከሆነ ቤት ቆይቶ ስልክ ቻርጅ እያደረገ ነበረና እነሱ ሲመጡ ስልኩን ቻርጅ ቤት ከጣለው ተቀብሎ ሲወጣ እንዳጋጣሚ ያገኙት ቀጥታ መሳሪያ ስለያዘ ብቻ ነው። በዋናነት ያው ባለፈውም ምናልባት አሁን ኔትወርኩ ምን ሲያስቸግር ነው እንትን ያለውና ለጃንተከል ሚዲያም ባለፈው ስገልጽ እንደነበረው መሳሪያ ነው የሚፈልጉት በአሁኑ ሰዓት። ስለዚህ ልጁ መሳሪያ ይዞ ስለቆየ ብቻ ነው የሚፈልጉት መሳሪያውን ስለሆነ ያው ሰው መሳሪያውን ይዞ ሲሄድ ትንኮሳም አልፈጠረም፣ ጥይትም አልተኮሰም፣ ምንም አላደረገም። ስለዚህ እነሱ መጡ ሲባል ስልኩን ተቀብሎ ሊወጣ ሲል ያው ቀጥታ ጥቃት ፈጸሙበት ማለት ነው።
ሌላስ እነዚህ ከብቶቻቸውን ይዘዋቸው የሄዱባቸው ግለሰቦች በሕግ የሚፈለጉበት አግባብ አለ? ለምንድን ነው ከብቶቻቸውን ይዘውት ሊሄዱ የቻሉት? ከዛም ባሻገር ቤታቸውን ያቃጠሉባቸው ለምንድን ነው? ከሌላው በተለየ ማለቴ ነው።
እንግዲህ እዚህ ላይ አሁን በእርግጥ አሁን ለቅማንት ህዝብ የሚታገል የቅማንትን የማንነትና የራስ አስተዳደር ጥያቄ የሚያነሳ በሙሉ በብልጽግና አመለካከት ወንጀለኛ ነው። ስለ ቅማንት ህዝብ የሚታገል ታጋይ በሙሉ በብልጽግና አስተሳሰብ የህወሓት የሚባለው። ስለ ቅማንት አጀንዳ፣ ስለ ቅማንት ጉዳይ የሚያነሳ ግለሰብ በሙሉ የኦነግ ወይም የሸኔ ተላላኪ ነው የሚባለው እና የህወሓት ተላላኪ ነው፣ የሸኔ ተላላኪ ነው፣ ጽንፈኛ ነው የሚል እነዚህን ወጣቶች ግለሰቦች ማሰር ይፈልጋሉ። ስለዚህ ህዝቡ ደግሞ እነዚህ ግለሰቦች እነዚህ ሰዎች ወንጀለኛ አይደሉም፣ እኛ የወከልናቸው ናቸው፣ ታጋዮቻችን ናቸው፣ ህዝቡ የጠየቀውን መሰረታዊና ህዝባዊ ጥያቄ መመለስ አለባችሁ በሚል ነው ከህዝቡ ጠብቆ ያለው። ስለዚህ እነሱን ማግኘት ስላልተቻለ ብቻ ነው ንብረታቸው እየተዘረፈ ቤት እየተቃጠለ ያለው ማለት ነው እንጂ ሌላ ወይም ሰው ገለው ሌላ ወንጀል ኖሮባቸው አይደለም እየተፈለጉ ያለው። የሚፈልጋቸው ህግ ሳይሆን ጽንፈኛው የብልጽግና አመራር ነው። የግል ፍላጎቱን ለማሟላት የቅማንትን ጥያቄ አድበስብሶ ለማስቀረት የሚፈልገው ኃይል ነው እያሳደዳቸው ያለው እንጂ ሌላ ወንጀል ኖሮባቸው በመደበኛው ወይም በትክክለኛ ህግ ተፈላጊ ሆነው አይደለም ያለው እውነታው ይሄ።
ጥሩ። በየአካባቢው ሲሰለጥኑ የሰነበቱ አርሶ አደሮች አሉና እነሱን ወደ ጦር ግንባር እንዲሄዱ የሚል መመሪያ ወርዷልም ተብሏል። ግን ደግሞ እስካሁን ድረስ ወደ ተግባር አልተቀየረምና ከዚህ አንጻር ምንድነው ያለው ሁኔታ? አርሶ አደሩ ጋር ያለውን መሳሪያም እያስወረድ ነው የሚል ነገር አለ። እስኪ የምታውቀውን ንገረን።
ከስልጠና ጋር ተያይዞ ያው ጦር መሳሪያ ያለ ህጋዊ የሚሆን ህገወጥ ወይም ያልተመዘገበ የጦር መሳሪያ ያለ በሙሉ መሰልጠን አለብህ፣ ወደ ግንባር መዝመት አለብህ በሚል ነው መጀመሪያ እንደገቡ ቅስቀሳ ሲያደርጉ የነበረው። አይ ሁሉም አካባቢ ያለ የቅማንት ማህበረሰብ በማይመለከተን ጦርነት አንዘምትም፣ አካባቢያችን ራሳችንን እንጠብቃለን በሚል ምላሽ ሲሰጥ ሰልጥናችሁ አካባቢያችሁን ጠብቁ በሚል ከእንደገና አሻሽለው አቅጣጫ ሰጥቶ ወደ ስልጠና እስከሚገባላቸው። ከዚህ በተጨማሪ ደግሞ የመሳሪያ የነፍስ ወከፍ ጦር መሳሪያ ፍቃድ ወይም ምዝገባ አለ በሚል ደግሞ እንግዲህ በላይ አርማጭሆና በጭልጋ ወረዳ ብቻ የመሳሪያ ምዝገባ በሚል ይዘው መጡ። ስለዚህ በአሁኑ ሰዓት የጦር መሳሪያውን ያላስመዘገበ ግለሰብ ይወረሳል የሚል ማስፈራሪያ ይዘው ቀረቡ። ስለዚህ ሰልጥነን አካባቢያችንን የምንጠብቅ ከሆነ እንሰለጥናለን፣ አካባቢያችንን እንጠብቃለን። ጦር መሳሪያ የሚመዘገብ ከሆነ ጦር መሳሪያችን እናስመዘግብ በሚል አብዛኛው ጦር መሳሪያውን ያስመዘገበበት ሁኔታ አለ። ወደ ስልጠና ሲገባ ግን ብዙዎችን ማግኘት አልቻሉም። ለምሳሌ እንደ ሮቢትና ላይ አርማጭሆ ላይ ብዙም ሰው አላገኙም። የተወሰኑ የቀበሌ ሚሊሻዎችን አሰለጠኑና ካሰለጠኑ በኋላ ወደ ግንባር ትዘምታላችሁ ሲሏቸው አይ እኛ ወደ ግንባር አንዘምትም፣ በማይመለከተን ጦርነት ሂደን መስዋዕት መሆን አንፈልግም፣ ልጆቻችን ማሳደግ እንፈልጋለን፣ አካባቢያችን መጠበቅ እንፈልጋለን በሚል ሀሳብ አቀረቡ። ወደ ግንባር ማትዘምቱ ከሆነ በዚህ በአካባቢ ያለውን የቅማንት የማንነትና የራስ አስተዳደር ይከበርልን፣ አስተባባሪ ኮሚቴ ማስቀረት አለባችሁ፣ የጁንታ ተላላኪ ነው በሚል ሌላ አቅጣጫ ይሰጧቸው። እነሱ የኛ ወንድሞቻችን ናቸው፣ እኛ የመረጥናቸው ታጋዮቻችን ናቸው፣ ከወንድሞቻችን ጋር አንገጥምም በሚል ሮቢት አካባቢ ላይ ስልጠና ሰጥተውት የነበረው ሚኒሻ በሙሉ ተበትኖ ወደ የቤቱ የተመለሰበት ሁኔታ አለ። ለምሳሌ በዋናነት የሳታ ቀበሌ፣ የጨዋንጃ ቀበሌ፣ ዘራጌ ቀበሌ፣ የብርለቦ እንጭናቁ እንዲሁም ጎንደሮች ማርያም እና ጎንደር ጫጭቁና ማርያም አካባቢ ያሉ ሚኒሻዎች ስልጠናውን ከወሰዱ በኋላ ከወንድሞቻችን ጋር አንዋጋም፣ ጥያቄ ጋራችን ነው በሚል የተበተኑበት ሁኔታ ነው ያለ። ስለዚህ አሁን እዚህ አካባቢ ላይ እንደ ጋባ ሮቢት ወይም ሮቢት ንዑስ ወረዳ ላይ ከእነሱ ጋር ተሰልፎ የሚንቀሳቀስ የሰለጠነ ሚኒሻ የለም። ሁሉም ወደ ቤተሰቡ ተመልሶ ወደ ቤት ተመልሶ አካባቢውን እየጠበቀ ያለበት ሁኔታ ነው ያለው። ለአርማጭሆ አካባቢ የተወሰነ አካባቢያቸውን ጠብቁ በሚል በር ያስጠበቋቸው አልፎ አልፎ የተወሰኑ ከ30 የማይበልጡ ግለሰቦችን ይዘው እየተንቀሳቀሱ ያሉ ሚሊሻዎችን። እዛ ውጭ ግን የጦር መሳሪያውን ካስመዘገበ በኋላ ወደ ግንባር ዝመት ሲባል ሙሉ በሙሉ እያፈረሰ ወደ ቤተሰቡ የተመለሰበት ሁኔታ ነው ያለው። እንደውም በዚህ አጋጣሚ ለጊዜው ስሙን ረሳሁት እንጂ አንድ የትክል ድንጋይ አካባቢ team አመራር አድርገው የመረጡ ሰው ወደ ጃሃ ቀበሌ ገብተህ እዛ አካባቢ ያለው ታጋይ ወይ እርምጃ መውሰድ አለበት ወይ አስረህ መምጣት አለበት ቡድን ይዘህ ግባ ሲባል አይ እኔ ከወንድሞቼ ጋር መዋጋት አልፈልግም፣ የጋራ አለን። ስለዚህ ትክክል ትዕዛዝ አይደለም ብሎ ሀሳብ ስለተናገረ ትጥቁን አስፈትተው ደብድበው እስር ቤት ነው ጥለውት ያለው ትክል ድንጋይ ፖሊስ ጣቢያ ላይ ማለት ነው። ስለዚህ ከዚህ አንጻር መጥፎ ስራ እየሰሩም ስለሆነ ያሰለጠኑት፣ ስልጠና የሰጡት፣ መሳሪያውን ያስመዘገቡት የመዘገቡ አርሶ አደር በሙሉ እየተበተነ ወደ ቤት እየተመለሰ ያለበት ሁኔታ ነው ያለው። እንደ ላይ አርማጭሆ ጭልጋ ላይ ያው የተወሰኑ በሆነ አካባቢ፣ ጮንጮቅ አካባቢ፣ አይክል ከተማ አካባቢ ስልጠናውን ከወሰዱና ጦር መሳሪያቸውን ካስመዘገቡ በኋላ አብዛኞቹ ወደ ቤተሰባቸው እንደተመለሱ ትናንት የደረሰ መረጃ አለ።
እስኪ
አጠቃላይ ይህ ነው ያለው።
እንግዲህ ማለት በማይመለከተን ጦርነት ማለት ትንሽ አወዛጋቢ ቃል ነውና ከዚህ ጋር እስኪ የተወሰነ ነገር አብራራለን። ምን ማለት ነው? ክልሉ የኛ አይደለም ማለት ነው ወይስ ሀገሩ የኛ አይደለም? ከምን አንጻር ነው አይመለከተንም ሊሉ የቻሉት? እችን በግልጽ ብታብራራልን። ምክንያቱም እንግዲህ የክልል አካል ነን፣ ክልሉ ተወሯል እየተባለ ነውና ለምንድን ነው አይመለከተንም ያለው? ከምን አንጻር ነው ህብረተሰቡ እንደዚህ ያለው?
እንግዲህ ይህን ህዝቡ የማይመለከተን ጦርነት ነው፣ አግባብ የሌለው ጦርነት ነው የሚለው የቅማንት ህዝብ በነገራችን ላይ አርቆ አሳቢና በጣም አስተዋይ ህዝብ ነው። ስለዚህ ጦርነቱ እየተካሄደ ያለው በብልጽግና ኃይሎችና በህወሓት ኃይሎች መካከል ነው። ይሄ የፖለቲካ ሽኩቻ ነው። ብልጽግና እስከ መቀሌ ድረስ ገብቶ ነበር። እነሱ ደግሞ አሁን አማራ ክልል ወደ አዲስ አበባ እየዘመቱ ያሉበት ሁኔታ ነው። ስለዚህ የእነሱ የፖለቲካ ሽኩቻ የስልጣን ሽኩቻ ስለሆነ አይመለከተንም፣ አማራ ክልል የእኛ ክልል አይደለም ከሚል እሳቤ ሳይሆን ከውጭ የመጣ ወራሪ ኃይል የለም። ስለዚህ ከውጭ የመጣ ወራሪ በሌለበት በእርስ በርስ ጦርነት መሳተፍ አንፈልግም በሚል ነው ህብረተሰቡ አልሳተፍም እያለ ያለው እንጂ አማራ ክልል የኛ ክልል አይደለም ብሎ እንዳልሆነ ብዙ ቦታ ያነጋገርናቸው ባላባቶች መረጃ ሰጥተውናል።
ጥሩ። ሌላው ጥያቄ ምንድን ነው? እስኪ ሰሞኑን ኮሚቴው በተደጋጋሚ ስብሰባ ሲያደርግ እንደሰነበተ መረጃው አለንና ኮሚቴው ምንድን ነው እያነሳ ያለው አጀንዳ? እስከዚህ አንጻር የምታውቀውንና የደረሳችሁበትን ድምዳሜ እስኪ ንገረን ጥር አድርገህ።
እንግዲህ በአጠቃላይ በርካታ አጀንዳዎችን ይዘን ስንወያይ ነው የሰነበትነው። የማዕከላዊ ኮሚቴ፣ የወረዳ ኮሚቴዎች፣ የቅዴፓ ማዕከላዊ ኮሚቴ፣ የወረዳ ኮሚቴዎች ሁሉም በአንድ ላይ ተገናኝተን 6 ቀን ከ6 ቀን ያላነሰ ስብሰባን ያካሄድ ነው። አጀንዳዎችን ቀርጸን ተወያይተናል። የመጀመሪያው አጀንዳችን የአካባቢያችን ሰላም እንዴት እናስጠብቅ፣ ከዚህ ወራሪ ኃይል፣ ከዚህ ዘራፊ እና ጨፍጫፊ የአማራ ክልል የጸጥታ ኃይል ጋር ያለውን ሁኔታ በማንሳት በስፋት ተወያይተን ወደ ህዝቡ ይዘን ወረድንበት ሁኔታ አለ። እንግዲህ እያንዳንዱ የቅማንት ተወላጅ በያለበት ሆኖ አካባቢውን መጠበቅ እንዳለበት፣ ጸጥታውን ማስከበር እንዳለበት፣ የእርስ በርስ ግጭቶች እንዳይኖሩ በርካታ ስራዎችን ውይይቶችን አድርገን ከትናንትና ካለፈው እሑድ ጀምረን በየቀበሌዎች መስክ ተመድበን ወርደን በየቤተ ክርስቲያኑ እውቅና እየሰጠን ያለበት ሁኔታዎች ነው ያሉት። አጠቃላይ ውይይታችን ግን እንግዲህ ሚስጥር አዘል የሆኑ አሉ፣ በቀጣይ በህዝቡ ይፋ የሚሆኑ ግን እኛ ተወያይተን ለህዝቡ ይዘን የምንወርዳቸው አጀንዳዎች ስለሆኑ እነዛን አሁን እዚህ በሚዲያ ላይ ግልጽ ማድረግ አልፈልግም። ዋናው አጀንዳችን የነበረ ግን የቅማንትን ህልውና ከማስቀጠል አኳያና ሰላምና ደህንነቱን ከማስጠበቅ አኳያ ህብረተሰቡ፣ ወጣቱ በምን መልኩ ተደራጅቶ አካባቢውን መጠበቅ አለበት፣ ቀጣይ የቅማንት ህዝብ የራስ አስተዳደር ሁኔታው ያው ራሱን በራሱ እስካላስተዳደር ድረስ ከዚህ ጭቆና እንደማይላቀቅ 100% እርግጠኛ ስለሆን በምን መልኩ ነው ራስ አስተዳደሩን ማቋቋም ያለበት? ቀጣይ ድርድርም ተደረገ፣ የሽግግር መንግስትም ተቋቋመ አልተቋቋመ ምን መሆን አለበት የሚሉ አጀንዳዎች ላይ ሰፋ አድርገን ተወያይተናል። ያን ከዛ በኋላ ይፋ የምናደርገው ነው የሚሆነውና አጠቃላይ የነበሩ እንቅስቃሴዎች ግን እነዚህ ናቸው።
የመንግስት ኃይል በየቦታው ወርዶ አሁን የቅማንት ጉዳይ መቆም አለበት፣ ከዚህ በኋላ አንድ ነን የሚል ተደጋጋሚ ስብሰባዎችን እያደረገ የተለያዩ ዲስኩሮችን ሲያሰማ እንደሰነበተ የሚታወቅ ጉዳይ ነውና እንዲያው እናንተ ወስናችሁ ወደ ህብረተሰቡ በየቤተ ክርስቲያኑ እንደወረዳችሁ ነግረኸኛልና ህብረተሰቡ የሰጣችሁና ማለት ያደረገላችሁ አቀባበል ምንድን ነው? እስኪ እንዴት ነው የገመገማችሁት?
አሁን ላይ ይሄ አሁን የብልጽግና አመራሮቹ አንዳንድ አካባቢ የብልጽግና አባላትን እየሰበሰቡ አንድ ነን፣ አማራና ቅማንት አንድ ነው፣ ኢትዮጵያ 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 የሚሉት ነገር አለ። እሱን ከእነሱ በላይ የቅማንት ህዝብ ይረዳል። ምናልባት በአማራና በቅማንት ህዝብ መካከል አንድነት አለ። አንድነት አንድ ህዝብ ግን አይደለም። አማራ አማራ ነው፣ ቅማንት ቅማንት። ቅማንት የራሱ ቋንቋ፣ ሃይማኖት፣ ብሔር፣ መልክዓ ምድራዊ አሰፋፈር ያለው ህዝብ ነው። አማራ በተመሳሳይ። ስለዚህ የትግራይ ህዝብም በተመሳሳይ፣ የኦሮሞ ህዝብም በተመሳሳይ የራሱ ቋንቋ፣ ባህል፣ አሰፋፈር ያለው ህዝብ። የተለያዩ ብሔር ብሔረሰቦች ግን በሀገራቸው ጉዳይ አንድነት አላቸው። ስለዚህ ጽንፈኞቹ የብልጽግና አመራሮች አንድ ነን፣ አማራና ቅማንት አንድ ነው የሚሉትን ቃል የቅማንት የራስ የማንነትና የራስ አስተዳደር ጥያቄ አያስፈልግም፣ እንደዚሁ አማራ ተብሎ መጠራት አለበት፣ ቋንቋና ባህሉን ማሳደግ የለበትም ብለው የሚያምኑ የጽንፈኞች ቡድን መሆናቸውን የቅማንት ህዝብ ይረዳል። ስለዚህ ይህን በስፋት ህዝቡን አወያይተናል። ህብረተሰቡ ከአማራ የቅማንት ህዝብ ከአማራ፣ ከትግራይም፣ ከሌሎች ብሔር ብሔረሰቦች ጋር ግጭት እንደሌለበት፣ ለኢትዮጵያ ለሀገራችን በአንድነት እንደሚሰራ፣ ነገር ግን ማንነቱ ተከብሮለት ራስ አስተዳደሩ ተፈቅዶለት ተቋቁሞለት ቋንቋና ባህሉን እንዲያሳድግ ያቀረበው ጥያቄ እንዲመለስለት ግን ጠንቅቆ ያውቃል። መልሱልኝ እያለ እየተናገረን ነው። ይህን አስመልክቶ ለሚመጣው ነገር ሁሉ ከታጋዮቹ ጋር በመሰለፍ ማንኛውም አይነት መስዋዕትነት ለመክፈል ዝግጁ መሆኑን ነው በተለያየ በምንንቀሳቀስበት አካባቢ አስተያየቶችን እየሰጠን ያለው ህዝቡ። ስለዚህ አቀባበሉ ትክክል ነው፣ አካሄዳችሁ ትክክል ነው። ከመንግስት ያለውን አቅጣጫ እያመጣችሁ ለኛ መረጃ ስጡን፣ እኛን እያወያያችሁ ለሚመለከተው አካል አድርሱ። የሚመጣውን ነገር ሁሉ በጋራ ለመታገል ዝግጁ ነን የሚል አስተያየት የሚሰጥ የህብረተሰብ ክፍል ነው የኢትዮጵያ ክፍል።
የመጨረሻው ጥያቄ ምንድነው? እየታገሉ ያሉ አካላት አሁን እንግዲህ በትጥቅ አንጃ ፈጥረው እየታገሉ ያሉ አካላት አሉ። እነዚህ አካላት ደግሞ ከጦርነቱ በኋላ የራሳቸው የሆነ state የመገንባት ራዕይ እንዳላቸው ነው በየመድረኩ እያስተዋወቁ ያሉት። ከዚህ አንጻር ምናልባት ኢትዮጵያ የመበታተን አደጋ የሚገጥማት ከሆነ የቅማንት ህዝብ እንደ ህዝብ ሌላው ተጎጂ እንደሚሆን ምንም ጥርጥር የለውምና ከዚህ አንጻር እንደ የቅማንት ህዝብ ወይም ኮሚቴው ምንድን ነው ያለው አቋም?
እንግዲህ በቀጣይ እኛ የምናስበው ኢትዮጵያ ለኢትዮጵያ ያዋጣል ተብሎ የሚታሰበው ህብረ ብሔራዊ ፌዴራሊዝም ነው። ስለዚህ ይሄ አምባገነኑና አህዳዊ ስርዓት ከተገረሰሰ በኋላ የብሔር ብሔረሰቦችን እኩልነትና መብት ሊያከብር የሚችል የሽግግር መንግስት ይቋቋማል ብለን እናስባለን። አሊያም ምናልባት ይሄኛው መንግስት ከቀጠለ አካሄዱ ትክክል አለመሆኑን ተረድቶ ወደ ፌዴራሊዝም ስርዓቱ ይመለሳል ብለን እናስባለን። ምክንያቱም ብዙ ብሔር ብሔረሰቦችና ህዝቦች ያሏት ሀገራችን ኢትዮጵያ በአንድ ቋንቋ በአንድ ብሔር ትመራለች ብለን አናስብም። ምክንያቱም እስከ ችግሩም ቢሆን ከዚህ በፊት የተወሰኑ ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው እያስተዳደሩ ባህልና ቋንቋቸውን እያሳደጉ የመብት ተጠቃሚ ሆኖ አይተዋል። እንደ ቅማንት ህዝብ ሌሎች መብታቸውን ህገ መንግስቱ ያስቀመጠውን መብት ያልተጠቀሙ ቢኖሩም ማለት ነው። ስለዚህ ከዚህ አንጻር እኛ የምናስበው ቀጣይ ህዝባዊ መንግስት ይመሰረታል አሊያም ብልጽግና አካሄድን ያስተካክላል ብለን ነው የምናስበው። ምናልባት ከዚህ የሽግግር መንግስት ወይም የተኩስ አቁም በኋላ የሚፈጠረው ነገር ይሄ ካልሆነ ግን በቀጣይ የምንገመግመው ይሆናል ብለን ነው የምናስበው።
ጥሩ። አሌክሳንደር አወቀ ከአርማጭሆ ሮቢት አካባቢ ዋና ኮሚቴ ሆነ እየታገልክ ያለህ ታጋይ መሆን ይታወቃል። ለዛሬው ቀርበህ ደግሞ ያለውን ወቅታዊ ሁኔታ አጠር አድርገህ ገልጸህልናል። በሚቀጥለውም በሌላ ፕሮግራም የምንገናኝ ይሆናል። አድማጮቻችንም የነበረው ከአሌክሳንደር አወቀ ጋር የነበረን ቃለ መጠይቅ ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እንገናኛለን።
ከልብ እናመሰግናለን አሌክሳንደር።